ቢስ ስለሆነ ነው። እንደዚህ አይነት ማዕረግ እንደዚህ አይነት ክብር አይቶ አያውቅማ። በሰው ፊት አንተ በዛ ትላልቅ እንግዶች ፊት ያዋርደኛል። ምን አንተ ውሻ፣ የውሻ ልጅ ትንሽ አታፍርም እንዴ? ደግሞ መልሰህ ስትደውል ድጋሚ ድጋሚ ተሳስተህ እንዳትደውል መናጢ።
የዛ ጊዜ ደውሎ ምንም ይሁን ምን ነግሮሽ ቢሆን ኖሮ ጥሩ ነበር። ጭራሽ ዛሬው ምን የሚሉት ነገር ነው አሁን የሚደውለው?
ልታስተዋውቀኝ ነው የመጣው? ምንድን ነው የምታወራው?
ትሰማለህ? ለአንተ ብላ ብዙ ፕሮግራም አዘጋጅታልህ ነበር።
ይሄ ወንድ ነህ አድንቄ ካለው ምን ፈልገህ ነው አሁን ልጅቷን ይዘህብኝ የመጣው? ወይኔ ሰላም ንቆኛል እኮ፣ በሰው ፊት እኮ ነው ያዋረደኝ።
ይሄ ክብረ ቢስ አንቺ ነሽ ፊት ሰተሽው ድሮ።
ወይኔ።
እኔ የምልሽ
እኔማ ሰላም አይደለሁም። አልደወለም። ትንሽ እኮ አያፍርም እኮ ሲደውል እኮ።
መቼ ዛሬ?
ያለ ሀፍረት እኮ ነው የሚደውለው እኮ።
ጭራሽ ደወለ።
እንደዛ አዋርዶኝ በሰው ፊት። እቴትዬ ምን እንዳለች ሰምተሃል አይደለ?
ንቀቱ።
አንቺ ምን አይነት ቆሻሻ ቢሆን ነው ግን?
ወይኔ ሰላም አይኑን እንዳላየው አይኑን እንዳላየው እገለዋለሁ።
የዛኔ ስልኩን
ደግሞ ምንም አይነት ምክንያት ሊኖረው አይችልም።
እኔ እኮ የገረመኝ እንደው ታውቂያለሽ፣ እንደው ትንሽ እንኳን እንደው በቃ ሼማ ይዞ የዛን ቀን ስልኩን ዘግቶ ዛሬ ሲደውል
ተጫወተብኝ እንጂ በሰው ፊት።
ትሰሚኛለሽ? አንድ ነገር ልንገርሽ፣ ሁለተኛ እሱ የረገጠበት ቦታ ላይ ስትረግጭ ባይሽ የኔና ያንቺ መጨረሻችን ነው የሚሆነው።
ማ?
እሱን ደግሞ ላገኘው እንዴት እንደማደርገው
ሰላም እኮ ነኝ፣ አያቀኝም ማለት ነው።
መቼም እንደዚህ ካረግሽ እኔ
አይደለም ሊመጣ ላየው እንኳን አልፈልግም።
ኧረ ምን አባቱ ምን የሚታይ ነገር አለ?
ቢኒያም የሚባል ስሙ ራሱ ነው ያስጠላኝ።
ይሄ ጉማሬ ደግሞ እሱም ብሎ ከሱም አቅም ደግሞ ኧረ የሚገርም ሰው ነው።
አይደለም እሱ።
ይደውላል። Shame አያውቅም። ኧረ በጣም
የሁላ ፕሮግራምሽ
እንደው ምን ሊልሽ ነው እንደው የደወለው? ምን ያለሱ አንቺ የማትመረቂ ያለሱ ምን የምትቆሚ ያልመሰለውም እንዴ?
መስሎት ነበር።
ወይኔ ያላወቀኝም እኮ። እኔ እኮ በዛው እኮ እነ ቴትዬን እኮ ላስተዋውቅ ነበር እኮ ነው ያላማዬ። ፕሮግራሙ ራሱ እኮ እንዲካሄድ እኮ ያደረኩት ዋናው እኮ መንስኤ እኮ እሱ እንዲመጣ እኮ ነው። አንዴ በሰው ፊት አንተ በዛን ትላልቅ እንግዶች ፊት ያዋርደኛል። እንደሱ መናጢ ቤተሰብ የሌለ ይመስሎት ነው። ምን አይነት ቤተሰብ እንዳለኝማ ቢያውቅ አሪፍ ነበር።
ምን አይነት ዘርጋ እንደተቀላቀለ አላወቀም። ተይው ቆሻሻ።
ወይኔ ወይኔ ሰላም ተጫወተብኝ እኮ።
ድሮ ምን ቀልድ ያለው ድሮ ታይ ከዚህ ልጅ ጋር እያልኩሽ ነበር።
Hello።
ሳያው ራሱ ዱርዬ ነው የሚመስለው።
ምን አንተ ውሻ፣ የውሻ ልጅ ትንሽ አታፍርም እንዴ? ደግሞ መልሰህ ስትደውል ድጋሚ ድጋሚ ተሳስተህ እንዳትደውል መናጢ።
እሱ ነው።
ማን ነው?
በሰው ስልክ ደውሎ እኮ ነው።
እ?
በጣም ንቆናል ማለት ነው እኮ። ዝም አልሽው፣ ዝም አልሽው።
ምን የሚባል ድፍረት ነው ደግሞ ይሄ?
አንዴ ስሚኝ፣ በእውነት አይሻልም? ሁለቴ
ንቆሻል ማለት ነው።
ወይኔ ሰላም።
እንዴ አንቺ ኧረ ለእንደዚህ አይነት ሰው እየሰማሽኝ ነው?
ስርዓት የለውም። አንቺ ለእንደዚህ አይነት ሰው ራስሽን እንትን እንዳትዪ።
ለእንደዚህ አይነት ሰው እንዳታለቅሽ። ቆሻሻ ቀረሽበት እንጂ አልቀረብሽም። ገባሻ? ከሱ የተሻለ ሰው ደግሞ ታገኛለሽ። ገና ነሽ፣ እድሜሽም እንደሆነ። የዛ ጊዜ ደውሎ ምንም ይሁን ምን ነግሮሽ ቢሆን ኖሮ ጥሩ ነበር። ጭራሽ ዛሬው ምን የሚሉት ነገር ነው አሁን የሚደውለው? የሚሰማበት ጊዜም አለፈ። ትላንት ነበር።
እንዴ ፕሮግራምሽ ላይ ይቀራል፣ ምርቃትሽ ላይ ያ ሁሉ ነገር ተዘጋጅቶ።
ክብረ ቢስ ስለሆነ ነው። እንደዚህ አይነት ማዕረግ እንደዚህ አይነት ክብር አይቶ አያውቅማ። ድሃ ይዳልሽ ከኔ ጋር ሆኖ እኮ ነው ሰው የሆነው። ሰው ብዬ ከኔ ጋር ሆኖ።
እኔ እኮ ነግሬያት ነበር መጀመሪያ።
የማይገባውን ክብር እኮ ነው ያሳየሁት እኮ ከኔ ጋር ሆኖ። ወይኔ
ደግሞ እኮ አለማፍረውም መደወል እንጂ።
ና ባባ።
ክፈት።
ወይኔ አላውቅም። በእናትህ ተወኝ እስኪ።
ትዝታ አለች አለች ውስጥ ናት።
ምን አይነት
ማን ነው?
ምን ፈልገህ መጣ?
ትሰማለህ? አሁኑኑ ውልቅ በል።
ይኸውልህ፣ አይ ወንድሜ፣
አንተ ምን አይነት ሰው ነህ? በእናትህ ስንት ነገር አዘጋጅተሃል። እንትን ስላለች ነው ይሄን ክብር ትተህ የቀረው ስልክህን ዘግተህ።
ፕሮግራም fail እንዳረክባት ገና ገብቶሃል?
ዛሬ ምን ፈልገህ ነው የደወልከው? ምን ታየህ?
አይ ብትረዱኝ አንዴ።
ምኑ ነው የምረዳ?
ምንድን ነው ተረዳነህ እኮ ስልክህን ዘጋህ እኮ በቃ።
ልታስተዋውቀኝ ነው?
ነው ይሄ ንቀቱን ጥግ እያሳየሽ ነው እኮ።
እሺ ፈቃደኛ ከሆናችሁ አንዴ ካዳመጠ
ምንም የምታወራው ነገር የለም፣ ጨርሰሃል።
ምንድን ነው የምንሰማ?
ሰላም፣ ፈቃደኛ ከሆንሽ
ምን አይነት ፊተኛ
ችግር ምንድን ነው?
ላውራሽ።
ቆይ ተውት። ምንድን ነው የምትፈልገው?
አንቺ ማውራት ፈልጋለሁ።
ልታስተዋውቀኝ ነው የመጣው? ምንድን ነው የምታወራው?
ምን አዲስ ፍቅረኛ እንዲያስክል ልነግራት ነው?
ኧረ አይደለም፣ እንደዛ ተረዱኝ።
ምንድን ነው ተረዳነህ እያልኩህ እኮ ነው። በቃ የምርቃቷ ፕሮግራም ላይ ቀረህ አንተ አራዳ ስለሆንክ አይደለ?
ስንትና ስንት ፕሮግራም እንዳዘጋጀች።
እኛ ደግሞ ፋራ ነን አይደለ? ትሰማለህ? ለአንተ ብላ ብዙ ፕሮግራም አዘጋጅታልህ ነበር።
ክብር የለውማ። ክብረ ቢስ እኮ ነው።
የሰው ፍቅረኛ እኮ እዛ ነው የተቀበላት።
እዛ ነው የተቀበሏቸው።
አንተ በዛ ሁሉ ሰው ፊት አንተ ግን
አበይዘው ምን ብለው ገባ።
ታዋርዳታለህ።
መወዳት እህቴን ግን ለአንተ አስቤ በመስጠቴ በጣም ነው ያፈርኩት።
ተው
በጣም
ለአንተ
ወንድሜ ተው፣ በቃ
የንቀት
ያላትን ቦታ
ክብረ ቢስ ነው፣ ባለጌ ስለሆነ ነው። በትልቅ ሰው ፊት በአያቴ ፊት አዋረድከኝ አይደለ? ጀግና ነህ፣ ይሄ ወንድ ነህ። አድንቄ ካለው ምን ፈልገህ ነው አሁን ልጅቷን ይዘህብኝ የመጣኸው? ምን ቀረክ? ከቻልሽ ወደዛ ይዘሽልኝ ውጭ፣ ወደዛ
አይደለም እናት፣ ቆይ አንዴ።
እየሰማ ነው። አሁን በሩ ክፍት ነው አይደል?
ይዘህልኝ ውጣ። እሺ
ሌላ ችግር ሳፈጥር ውጣልኝ።
ጭራሽ እኮ ወንድ የሌለው ቤት አደረገው። ቤት ድረስ ሲመጣ
ከዚህ በኋላ ሌላ ነገር ካወራ ብዙ ነገር ነው የሚከተል።
ሰላም፣ ስትረጋጊ ያወራሻል።
ውልቅ
ስሚ፣ በእናትሽ ወደዛ የሚሰማሽ ከሆነ ወደዛ ይዘሽልኝ ውጭ።
ለሰው ክብር ስላለ ነው እጃችን ያላነሳ ነው። እንዳንተ ነገር ኖሮ ብዙ ነገር እናደርግ ነበር።
ትንሽ አያፍርም እንዳይሉን በጨው አጥቦ ቆይ ሲመጣብኝ።
እናት ቆይ አንዴ ላስረዳሽ
አንቺ ደግሞ ምንድን ነሽ? አትወጪም እንዴ
ምንድን ነሽ
እባክሽ።
አንቺስ?
አንቺ?
ሰላም እንዳሰብሽው አይደለም። ስሚኝ እባክሽ፣ አንቺን ላለመረበሽ ብሎ ነው በእለቱ ስልኩን ያጠፋው።
ሄደ እኮ እሱ ምን ጠብቂያለሽ?
እኔ ዘመዱ ነኝ እና በጣም አዝኖ ከፍቶት በነበረበት ሰዓት ነው።
ምንድን ነው የሚከፋውና የሚያዝነው?
ምንድን ነው የሚከፋው?
ምንድን ነው የሚከፋው? አለመምጣቱ ከፋው ነገረ።
ጌታ ሆይ
አይደለም ቆይ አንዴ ላናግራት እባካችሁ።
ምንድን ነው የምታናግሪኝ?
ምንድን ነው የምታናግሪያት?
ቆይ
አውርተሽ ጨረስን እኮ እንዴ።
ይኸውልሽ እናት፣ እኔ እሱ አንቺን ማሳዘን ፈልጎ አይደለም። በጣም ሰው የሚያስፈልገው ሰዓት ነበር። ግን ያን ሁሉ ነገር ታግሶ የአንቺን
አሀ ስለቀረ ነው የከፋው።
እኔ የምልሽ እሱ አልከፋትም እንዴ ያን ሁሉ ነገር ሲያደርግ?
የምርቃት ቀን ላለመረበሽ ብሎ ነው እንደዛ ያደረገው። አባቱ አርፎ ነው።
ምንድን ነው ያልሽው? ወይኔ አባት፣ ቆይ ለምን አልነገረኝም?
ይሄንን ሊያወራሽ ስላልፈለገ ነው። አንቺን መረበሽ ስላልፈለገ ነው። እሷ ትረበሽብኛለሽ ብሎ።
ወይኔ አባት ከልብሽ ነው እንደዛ የምትይኝ? በጣም ይቅርታሽ።
እኛም እኮ ተንጫጫንበት፣ ልንሰማው እኮ አልቻልንም፣ ልንረዳው አልሞከርንም።
ቆይ እሺ ለምን አልነገረኝም?
በጣም ከፍቶት ነበር እኮ።
ቆይ ለምን አልነገረኝም? ከኔ የሚደብቀው ነገር አለ? ወይኔ አባቴ፣ ለዛ ነው እንደዛ ስብር ያለው።
ወይኔ በጣም ነው የሚያሳዝነው።
ለዛ ነው ጸባዩ የተቀየረብኝ። ለዛ ነው እንደዛ አንገቱን የደፋብኝ። የኔ እኮ ደስታ እኮ ሊቀር እኮ ይገባል። አንዴ የኔ ደስታ እኮ ምንም ማለት እኮ አይደለም።
እሱ አንቺን መረበሽ አልፈለገም።
ወይኔ የኔ አባቴ፣ የኔ አንገት ይደፋ።
መች ልንረዳው አሰብን መጀመሪያ እኛ በጣም ነው የተጫጫንበት። ልንረዳው እንኳን ምንም አልሞከርንም። ሁላችንም ተንጣጣንበት እኮ አልሰማነውም። ተንጣጣንበት የራሳችንን ስሜት ብቻ ነው መች ሰማነው?
እኔ ጥፋተኛ እኔ ነኝ ባለጌዋ፣ እኔ ነኝ ባለጌ።
መች ጠየቅነው?
በእናትሽ አሁን ቶሎ ይቅርታን ጠይቀው ሳይርቀን ቶሎ
ነይ በቃ ሂጂ ጠይቂው።
አባቴ ውሰጂኝ።
ነይ በቃ ይቅርታን ጠይቀው ቢያንስ።